ውድ የመልካ ሕይወት ፕሮግራም ተመልካቾቻችን እንደምንሰነበታችሁ። ዛሬ ስለ አብሮነት ልንወያይ በአብሮነት ዙሪያ በተግባራዊ ሕይወታቸው እየኖሩ ያሉ እንግዶችን ጋብዘናል። እንዲሁም ደግሞ አብሮነትን ከሳይንስ አንጻር ምን ጥቅም እንደሚሰጥና ምን አስተዋጽኦ እንዳለው እንመለከታለን። በተለይ አሁን ካለው የሀገራችን ነባራዊ ሁኔታ አንጻር በማህበረሰቡ መካከል ያለውን የእርስ በርስ መነቃቀፍ፣ መጠላላት፣ አለመተዛዘን፣ የኑሮ ውድነትን ለመታገል ይህን አብሮነትን እስቲ እናንሳው በሚል መነሻ ሀሳብ ተመርኩዤ እንግዶችን ጋብዤላችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እጠይቃለሁ። እንግዶቼ እንኳን በሰላም መጣችሁ። እንግዶቼ እንግዲህ በአዲስ አበባ ዙሪያ ጽርሐ ጽዮን የሚባል የአንድነት ኑሮ ማህበር አለ። በዛ በጋራ የሚኖሩ አባቶች ናቸው እዚህ የጋበዝኩት። የመጀመሪያው አባት አቶ ማናዬ አባተ ይባላሉ። የጽርሐ ጽዮን የአንድነት ማህበር የሂሳብ ክፍል ኃላፊ ናቸው። ሁለተኛው አባት ደግሞ ዲያቆን ደቅሲዮስ ሽብሩ ይባላሉ። በጽርሐ ጽዮን የአንድነት ኑሮ የመንፈሳዊ አገልግሎት ኃላፊ ናቸው። እንግዶቼ በድጋሚ ስለመጣችሁ ከልብ የመነጨ ምስጋና አቀርባለሁኝ። እንግዲህ ወደ ጥያቄያችን እንገባለን። እናንተ እንግዲህ ከብዙ ዓመታት በፊት እንግዲህ እናንተም ለተመልካቾችም ትገልጹታላችሁ በጋራ በመኖር በመሰብሰብ አንድነትን በማጠንከርና ፍቅርን በማጎልበት ሕይወትን እየመራችሁ ትገኛላችሁ። ይሄም ትልቅ ምሳሌ ይሆናል ለሀገራችን እና ስለዛ ነው የምጠይቀው። የመጀመሪያውን ጥያቄ ማረገው ለአቶ ማናዬ አባተ ነው ማድረግላቸው። ለአብሮነት ወይም አብሮ ለመኖር ምክንያታችሁ ምንድን ነው አቶ ማናዬ?
በአንድነት ለመኖር ምክንያት የሆነን በቅዱስ መጽሐፋችን በተለይ በግብረ ሐዋርያት ምዕራፍ 2 እና ምዕራፍ 4 ላይ የተጠቀሰ አንድ የክርስቲያኖች የመጀመሪያዎቹ ክርስቲያኖች የአንድነት ኑሮ አለ። ያ እነዛ ክርስቲያኖች ከየት ነው የተገኙ ይባል መድኃኒታችን በአካለ ሥጋ በዚህ ዓለም ላይ ተገልጦ ወንጌልን በሚያስተምርበት ጊዜ በመጀመሪያ ሐዋርያትን፣ ከዛ ቀጥሎ 72 አርድእትን፣ ከዛ በመቀጠል ደግሞ 36ቱ ቅዱሳት አንስትን መርጦ የእሱ ተከታዮች ቤተሰቦች አድርጓቸው ስለነበረ 120ው ቤተሰብ የጌታ ቤተሰቦች ተብለው ይጠሩ ነበር እና ያንን መሰረት ሆኖ በዛሬው እንዳውም ይሄ አሁን ያለንበት ወቅት የመጀመሪያዎቹ ክርስቲያኖች መድኃኒታችን በዚህ ዓለም 33 ዓመት ከ3 ወር እንደኖረ ነው የሚቆጠርና የእኛም የኢትዮጵያ ዘመን አቆጣጠር መነሻ የሚያደርገው የእሱ ልደት በመሆኑ እሱ በዚህ ዓለም የኖረበትን ዘመን 33 ዓመት ብንቀንስ ዛሬ ያሉት አሁን እዚህ የምንገኝ እኔና ወንድሜ እየኖርን ያለው ከዛሬ 1979 ዓመት ጊዜ ውስጥ የነበረውን የክርስቲያኖች አንድነት ኑሮ ነው እየኖርን ያለን እና መነሻችን ቅዱሳት መጻሕፍት ነው። ለዚህ መነሻውን በግብረ ሐዋርያት የተጠቀሰው የክርስቲያኖች ሀብታቸውን፣ ንብረታቸውን፣ እግዚአብሔር የሰጣቸውን ነገር ሁሉ አንድ ላይ አድርገው ለጋራ ጥቅም እንዲውል አድርገው ስለነበረ በዛሬው እንግዲህ 21ኛው መቶ ክፍለ ዘመን መጨረሻ ወደ 22ኛው መግቢያ ዋዜማ ላይ ነው ያለን። ያንን የቀደሙትን ክርስቲያኖች ሕይወት በዚህ ዘመን በመኖር ለህብረተሰቡ አርአያና ምሳሌ ለመሆን የተመሰረተ ማህበር ነው ይሄ አንድነት ኑሮ ማህበር።
እንደው ዲያቆን ደቅሲዮስ ደግሞ የምጠይቃቸው የአብሮነታችሁ መነሻው ሃይማኖታዊ ነው ወይስ ሌላ ነገር ነው?
እንግዲህ የአብሮነታችን መነሻው ያው ሲጀመር በዘመነ ደርግ ነበር የተጀመረውና ያን ጊዜ በሃይማኖት ላይ ተጽዕኖ ይደረግ ነበር። ወጣቱ ትውልድ ሃይማኖት አልባ እንዲሆን ከፍተኛ እንቅስቃሴ ያደርግ ስለነበረ በዛን ጊዜ የተቋቋመ የሰንበት ትምህርት ቤቶች ወይም መንፈሳዊ ማህበራት ነበሩ በየአድባራቱና እነኚህ በተለይ አዲስ አበባ ላይ ያሉት የአጠቃላይ የወጣቶችና ጎልማሶች መንፈሳዊ ማህበር ለማቋቋም እንቅስቃሴ አድርገው ያንን ከመሰረቱ በኋላ በቅዱስ ሲኖዶስ ፈቃድ ካገኘ በኋላ እንደገና በአገር አቀፍ ደረጃ የወጣቶችና ጎልማሶች አንድነት ማህበር ለማቋቋም እንቅስቃሴ ሲደረግ እንግዲህ በወቅቱ መንግስት በአንድ በኩል አይኦማ አይሴማ ያደራጅ ስለነበረ ሊኖር የሚችለው ማህበር አንድ የወጣቶች ማህበር በመንግስት ደረጃ የተቋቋመው እንጂ ሌላ ማህበር የሚባል ነገር መኖር የለበትም በሚል ያ እንዲዘጋ ተደርጓል። እና ያ ከመዘጋቱ በፊት ነው እንግዲህ ይህንን የአጠቃላይ ወጣቶችና ጎልማሶች ማህበር ያቋቋሙት አመራር ይሄ ሳይፈርስ በፊት እንዲህ አይነት ችግር እንደሚመጣ ተረድተው በየቤታቸው ማህበረ ደብረ ዘይት የሚባል አቋቁመው ነበርና በዛ ማህበር መነሻነት እኛ በየግል ተበታትነን ከምንኖር ይልቅ ለቤተ ክርስቲያን ከፍተኛ አገልግሎት ለመስጠት በጋራ አንድ ቦታ ብንኖር የበለጠ እንደ ሐዋርያት ዘመን እንደነበረው ውጤታማ እንሆናለን። ለሀገርም፣ ለልጆቻችንም፣ ለወጣቱም፣ ለተከታዩ ትውልድ ሃይማኖቱን እንዲይዝና በማህበራዊ ኑሮ ራሱን አጠናክሮ እንዲቀጥል ምሳሌ ሊሆን ይችላል በሚል ነው መነሻ ተደርጎ
መነሻው ይሄ ነው ማለት ነው።
ስሜ ኡስታዝ ካሚል ሸምሱ እባላለሁኝ። የእስልምና ሃይማኖት አስተማሪ እንዲሁም የሕዝብ ተወካዮች ምክር ቤት አባል። ኸይር፣ ያው ቁርአን እንደ አጠቃላይ ስለ አብሮ መኖር ጋራነትን በሚመለከት መሰረታዊ የሆኑ ነገሮችን ነው የሚያስቀምጠው። እሱም ምንድን ነው? ሰማይ፣ ምድር፣ በምድር ውስጥ ያሉ ከርሰ ምድር ውስጥ ያሉም ሆኑ ገጸ ምድር ላይ ያሉ ነገሮች በሙሉ ለሰው ልጆች ለሁላቸውም በጋራ የተፈጠሩ ስለመሆናቸው ነው ቁርአን የሚያስቀምጠው። አላህ ስብሓነሁ ወተዓላ ስለ አደም ፍጥረትን በሚገልጽበት ሰዓት ላይ አላሁ ለዚ አላህ ኸለቀ ለኩም ማ ፊ ሰማዋት ወማ ፊል አርድ ጀሚዐን ሚንሁ ይላል። በሰማይ በምድር ያሉ ነገሮችን በሙሉ ለሰው ልጆች በጋራ እንዲጠቀሙበት የሰጠ ስለመሆኑን ይገልጻል ማለት ነው። ብዙ ቁርአን ላይ የምንመለከታቸው አስተምህሮቶችም ሆኑ ስለ ህግጋቶችም በቁርአን የሚገለጹ ነገሮች በተናጥል በግለሰቦች ደረጃ ሳይሆን በጋራ ነው። አሁን ለምሳሌ ሰው ሰላትን በተናጠል የለም የሚሰገደው፣ በጋራ ነው የሚሰገደው። ጾም አብሮ ነው የሚጾመው፣ ሐጅ አብሮ ነው የሚደረገው። ከዛ ውጪም ማህበራዊ የሆኑ ኑሮዎች በሚመለከትም እንደዚሁ ሰው ልጆች በጋራ እንዴት መኖር እንዳለባቸው ነው ቁርአን በዚህ ጉዳይ ላይ የሚያስተምረው ማለት ነው። ሰዎች በመልካቸው ሊለያዩ ይችላሉ፣ በጾታቸው ይለያያሉ፣ በቀለማቸው ይለያያሉ፣ በኑሮ ደረጃቸው፣ በእድሜያቸው፣ በተለያዩ ነገሮች ሰዎች ይለያያሉ። እነዛ ልዩነቶቻቸውን በጋራ በሆኑ ነገሮች ላይ ግን አንድ በጋራ መጠቀም እንዳለባቸው፣ በጋራ መኖር እንዳለባቸው ነው የሚያስቀምጠው።
እሺ፣ አዳነ ደቻሳ እባላለሁ። የወንጌል ሰባኪና መምህር ነኝ። በተጨማሪም ደግሞ በኢትዮጵያ የሃይማኖት ተቋማት ጉባኤ በሰላም ግንባታ መምሪያ ውስጥ ስለ ሰላምና ስለ እርቅ በዛ ላይ እሰራለሁ። ስለ የሰላምና የእርቅ ሰባኪ ነኝ ማለት ነው። ወንጌልና ሰላም ያው ስለሚገናኝ በአብዛኛው በሰላም ላይ በእርቅ ላይ ነው የምሰራው። ያ እንደ አማኞች እንግዲህ የሐዋርያትን ሕይወት በተለይ የአማኞችን የቀደመችው ቤተክርስቲያን ስንመለከት ገና ቤተክርስቲያን ስትደራጅ ክርስቶስ ከሞት ተነስቶ ከሄደ በኋላ ከትንሣኤ በኋላ የነበረውን ልምምድ በምንመለከትበት ጊዜ በሐዋርያት ሥራ ምዕራፍ 4 ቁጥር 32 ጀምሮ ባለው ክፍል በአንድነት ነበሩ ይላል። የመጀመሪያው አንድ ልብ ነበራቸው፣ አንድ ሀሳብ ነበራቸው። በደስታ ምግባቸውን ይመገቡ ነበር፣ እንጀራቸውን በአንድነት ይቆርሱ ነበር ይላል። ከዛ በተጨማሪ ደግሞ በጣም የሚገርመው ያላቸውን ሁሉ በአንድነት ሀብታቸውን ንብረታቸውን ሽጦ በአንድነት ያደርጉ ነበረ እና በአንድነት ማድረጋቸው ብቻ ሳይሆን የራሳቸው እንደሆነ አይቆጥሩም ነበረ፣ የሌላው እንደሆነ ያስቡ ነበረ ለሌላው። ስለዚህ በመካከላቸው አንድ እንኳን ችግርተኛ አልነበረም ይላል እና ቤተ ክርስቲያን ስትመሰረት እንደዚህ አይነት ልብ ነበረ፣ አብሮነት ነበረ፣ አንድነት ነበረ። ለሌላው አንዱ ለሌላው ያስብ ነበረ። ያለው የሌለው የሚባል ብዙ ልዩነት አልነበረም እና አሁን ያለንበትን ዘመን ስንመለከት ራስ ወዳድነት በጣም የገዘፈበት፣ ሰው ለራሱ ብቻ የሚያስብበት፣ ለባለንጀራው በጣም ግድ የማይሰኝበት፣ አንዳንዱ ከልክ በላይ ባለጸጋ የሆነበት ሀብታም የሆነበት፣ አንዳንዱ ደግሞ ከልክ በላይ ድሃ የሆነበት ዘመን ነው አሁን ያለንበት ዘመን። ስለዚህ ወደ ጥንቱ ልምምድ መመለስ አስፈላጊ ነው ብዬ አስባለሁ። የጥንቷ ቤተ ክርስቲያን እንዳደረገችው ያለንን ሸጠን አንድ ላይ ማድረግ ባንችል እንኳን ለሌሎች ማሰብ፣ ካለን ለሌሎች ማካፈል ይሄ መንፈሳዊነት እንደሆነ መጽሐፍ ቅዱስ በደንብ አድርጎ ይነግረናል። አብሮነት፣ አንድነት፣ ለሌላው ማሰብ፣ ለሌላው ማካፈል፣ ለሌላው መራራት ይሄ እውነተኛ የአምልኮ መገለጫ ነውና ሐዋርያት እንደዚህ አይነት የሕይወት ልምምድ ነበራቸውና የእነሱን ትምህርት ነው የተከተልነው ካል፣ ከአባቶች ነው የወረስነው ካል፣ መጽሐፍ ቅዱስ መመሪያችን ነው ብለን ካል፣ ዛሬም ለአንድነት ቦታ ልንሰጥ፣ አንድነትን ልናውጅ፣ አንድነትን ልንሰብክ፣ እንደገና ደግሞ ካለን ለሌሎች ልናካፍል ይገባል። አንዳንድ ጊዜ ብዙዎች ሲሰቃዩ ሲቸገሩ እናያለን። አንዳንዶች ተርፏቸው ሲደፉ እናያለን። ይሄ ትክክል አይደለም፣ መንፈሳዊነት አይደለም። ከአምልኮ ያጎለናል። የአምላክ ተከታይ መሆናችን የሚታወቀው የሚገለጸው በስራም ስለሆነ በስራችን ይህንን ማድረግ ይጠበቅብናል ብዬ አስባለሁ። እንደዚህ ከሆነ ደግሞ ሰላም፣ አብሮነት፣ አንድነት እየጎለበተና እያደገ ይሄዳል የሚል እምነት አለኝ።
ወደ አቶ ማናዬ ነው የሚሄደው። የአብሮነት ኑሮ እንዴት ነው የሚኖረው? እንደው አንዳንዴ ሰውም እኮ መተግበሩም ሊከብድ ይችላል። ሀሳቡን ገዝቶት ጥሩ ነው ብሎ በጋራ መኖር ግን እንዴት ነው የሚኖረው? አባታችን?
በዚህ የአንድነት ኑሮ በሚኖርበት ጊዜ የመጀመሪያው ሰርቶ ያገኙትን በግዙፍም በረቂቅም ሰው የሚያየውም የማያየው ለዛ ሰው የተሰጠውን መንፈሳዊና ስጋዊ ሀብት ለጋራ ጥቅም ለማህበር አገልግሎት እንዲውል መስጠት ነው፣ ያለ ንፍገት ማለት ነው የመጀመሪያው። ሁለተኛው ደግሞ የራስን ፈቃድ፣ ዛሬ በተለይ በዓለማችን ላይ ትልቁ ችግር የሆነው ፈቃድን ለሌላው አሳልፎ መስጠት ነው። በዚህ ማህበር ሲኖር ግን ስጋዊም ሆነ መንፈሳዊ ፈቃዳችንን የእኔ ፍላጎት የሆነውን ነገር ሁሉ በመተው ማህበር ይሄንን አድርግ ይሄን ስራ የሚለውን ነገር ተቀብሎ የራስን ፈቃድ ለማህበር ፈቃድ ማስገዛት ነው በሁለተኛ ደረጃ በዛ ማህበር ውስጥ የሚካሄደው። ሶስተኛው ደግሞ ያለንን ስጋዊም ሆነ መንፈሳዊ ሀብት ሰጥቶ ከሌለው ጋራ፣ በደንብ ሊሰመርበት የሚገባው ከሌለው ጋራ፣ ምንም ነገር ከሌለው ጋር እኩል ሆኖ መኖር። ለምሳሌ በዛ በማህበራችን ውስጥ ወደዚህ አንድነት ከመምጣታችን በፊት ቤት ሰርተው ንብረት መስርተው የሚኖሩ ወንድሞቻችን ነበሩ። እነሱ ወደዚህ ወደ አንድነት በሚመጡበት ሰዓት ያንን ቤታቸውን የነበራቸውን ሸጠው ምንም ቤት ሳንቲም ቤሳቤስቲን ከሌለው ሰው ጋር እኩል ሆነው የሚኖርበት ህይወት ነው ይህ አንድነት። እና ያለን ሰጥቶ ከሌለው ጋር እኩል ሆኖ መኖር፣ የምንኖርበት ቤት ቤቱን ሸጦ ለመጣው የተለየ ቤት፣ ምንም ሳንቲም ሳይዝ ላልመጣው የተለየ ዝቅተኛ ቤት የሚባል ነገር የለም። የቤታችንም ካሬ ሜትሩ እኩል የሆነ ውስጡም እኩል የሆነ አንድ አይነት የሆነ አሰራር ያለው የምንኖርበት፣ ትዳር ያለውም ቢሆን ልጆች የወለደ ቢሆን ብቸኛም ቢሆን ይሄ ለብቸኛ ነው ይሄ ብቻ ይበቃዋል የሚባል ነገር የሌለበት ያለን ሰጥቶ ከሌለው ጋር እኩል ሆኖ የሚኖርበት ህይወት ነው። አራተኛው ደግሞ ትዳር ይዞ በምናኔ የሚኖርበት ነው። ይሄ አሁን በቤተ ክርስቲያናችን የተለመደው አሰራር ምንኩስናን በድንግልና ከሴት ርቆ ከወንድ ርቆ በንጽህና በቅድስና በገዳም ሆኖ መኖር ነው። እዚህ ግን ትዳርም ይዞ ወልዶ ከብዶ ልጆችንም አፍርቶ ሀብትን ለማህበር ሰጥቶ በምናኔ መኖር፣ ልጆቼ ምን ይፈልጋሉ፣ ባለቤቴ ምን ይፈልጋል፣ ባለቤቴ ምን ትፈልጋለች፣ ይሄ ይጎልበታል ለልጄ፣ ይሄ ይጎልባታል ለሚስቴ፣ ለባሌ የሚባል ነገር የሌለበት ሳይኖር ያለን ሰጥቶ ከማህበር ከአባላቱ ጋር ምንም ከሌለው ጋር እኩል ሆኖ የሚኖርበት ገዳማዊ የምናኔ ህይወት ነው ይሄ የአንድነት ኑሮ። ሌላው ይሄንን ህይወት አሁን ገዳማውያን ህይወት መነኮሳት የሚኖሩት በገዳሚ ውስጥ ሲኖሩ በንጽህና በቅድስና ሆኖ መኖር ነው እንጂ ይሄን ሀብት አምጡ ይሄን ንብረት አስከትሉ የሚባል ነገር የለም። እዚህ ግን ያለውም የሌለውም እኩል ሆኖ የሚኖርበት ህይወት ነው ይሄ አንድነት ኑሮ። ስለዚህ በዚህ በሀገራችን የመጀመሪያውም ብቸኛውም ነው። ሁለቱንም አካል ይዟል። በጋብቻ የሚኖሩ አሉ፣ ከጋብቻ ውጭ ሆነው የሚኖሩበት አሉ። ገዳማውያን ግን ምንም ነገር የለው፣ ከጋብቻ ብቻ ርቀው የሚኖሩበት። እዚህ ግን ሁለቱንም አጣምሮ የሚኖርበት ህይወት ነው ይሄ ህይወት።
አሁን ደግሞ ወደ ዲያቆን ደቅሲዮስ እሄዳለሁ። በጋራ የመኖር ጥቅሙ ምንድን ነው አባታችን?
አዎ፣ እንግዲህ በጋራ የመኖር ጥቅሙን በሁለት ከፍለን ማየት እንችላለን። ለስጋዊ ኑሮና ለመንፈሳዊ ህይወት ብለን ከፍለን ማየት እንችላለን። ወደ ስጋዊ ኑሮ ስንመጣ ልጆችን በማሳደግ ደረጃ ከፍተኛ ጥቅም አለው። አሁን በየግል እያንዳንዱ ነዋሪ ሲኖር ልጁን ሲያሳድግ በተለይ ትምህርት ቤት እስኪገባ ድረስ በዛው በቤቱ ክልል ውስጥ ነው የሚያኖረው። እዛ ግን ይሄን እድሜ ያላቸው ከገና በእግራቸው መጓዝ ከጀመሩበት ጊዜ አንስቶ እስከ መጨረሻው በትዳር እስኪለዩ ድረስ በህብረት በማህበር ስለሚኖሩ አንዳቸው ከአንዳቸው ከቤተሰብም ጋራ አጠቃላይ ህይወታቸውን እየገነቡ ይሄዳሉ። አንዱ ከአንዱ የተለያየ ጥበብ፣ እውቀት፣ ልምድ እየቀሰመ ይሄዳል እና በጋራ መኖሩ ለልጆች አስተዳደግም ከፍተኛ አስተዋጽኦ አለው። በሌላ በኩል የግል ኑሮ ውድድርን ያስቀራል። አሁን በየግል ቢኖር አንዱ ከአንዱ እያየ በሚቀጥለው ዓመት ይሄን አሟልቼ፣ በሚቀጥለው ዓመት ይሄን አሟልቼ ሲል እንዲሁ እድሜውን ልኩን በፍላጎት ላይ ተመስርቶ ያልቃል። ይሄ ግን የተገደበ ነው። በቃ እያንዳንዱ የሚኖረው ኑሮ የተወሰነ ነገር ተሰጥቶታል። በዛ ሁሉም እኩል እያገኘ እየተጠቀመ ይኖራል እና የግል ውድድር የኑሮ ውድድር የሚባል ነገር እዚህም አልተፈጠረም። ይሄም አንዱ ጥቅሙ ነው ማለት ነው። በሶስተኛ ደረጃ በደስታም በሀዘንም በችግርም ጊዜ እድሮች አሉ፣ የሚረዳዱ ጎረቤቶች አሉ። ከዛ የበለጠ ግን ይሄ በአንድነት መኖሩ የበለጠ ቅርብ ለቅርብ ሆኖ ደስታውንም ሀዘኑንም እንደገና ችግርም ሲያጋጥም እየተደጋገፉ እየተረዳዱ ያንን ነገር ለማለፍ በጋራ ለመጠቀም ከፍተኛ አስተዋጽኦ አለው፣ በግል ከመኖር ይልቅ ማለት ነው። ሌላው በየግል የምግብና ሌሎችንም ግዢዎች ወጪዎችን በተመለከተ አሁን እያንዳንዱ በየግሉ ቢኖር የሚያወጣው ለጤፉ፣ ለሽሮው፣ ለበርበሬው፣ ለግዢ ጊዜ ማባከኑ፣ መጓጓዙ ራሱ አንድ ሌላ የኑሮ ክብደት ነው። በአንድ ላይ በጋራ ስንሆን ግን የምንገዛው በጋራ ነው። በጋራ በገዛን ቁጥር፣ በብዛት በገዛን ቁጥር ዋጋውም ይቀንሳል፣ የትራንስፖርት ወጪም ይቀንሳል፣ ጊዜም አይባክንም። ያንን የሚያስተናብሩ አስተዳደር አለ። ያ ገዝቶ ያቀርባል፣ አንድነት ኑሮ ማለት ነው። እና ይሄን የመሳሰሉ በስጋዊ ኑሮ ከፍተኛ ጥቅም አለው ማለት ነው። በመንፈሳዊ ሕይወትም ስንሄድ መንፈሳዊ በዓላትን አሁን ሁሉም በየግሉ በየቤቱ ነው የሚያከብረው፣ በማህበር በቤተክርስቲያን ሄዶ ከሚያከብረው ውጪ ማለት ነው። ያ ግን በጋራ ልደትንም ጥምቀትንም መስቀልንም አንድ ላይ በጋራ የመንፈሳዊ ስርዓቱን ተከትሎ በጋራ ያከብራል። ያም አንድ ጥቅም አለው ማለት ነው። ሌላው የልጆችን የወንዶች ልደት በጌታችን የልደት በዓል፣ የሴቶችን ልደት ደግሞ በእመቤታችን ግንቦት ልደታ፣ እንዲሁ ደግሞ በሞት የተለዩትን ደግሞ በጥር። አሁን በየግል ቢሆን በየግል በየቤቱ ሲያከብር ወጪውም ጊዜውም ማባከኑም ከፍተኛ ነው የሚሆነው። ከዛ ይልቅ ግን በጋራ እናከብራቸዋለን ማለት ነው። እነዚህን የመሳሰሉ በዓላትን እና በጋራ ልጆቻችንን ደግሞ የአብነት ትምህርት በማስተማር ድቁና እንዲቀበሉ ሁሉ እስከ ማድረግ እና ይሄን የመሳሰሉ ከፍተኛ ጥቅሞች አሉት በጋራ የመኖራችን ማለት ነው።
አላህ ምድር ላይ የፈጠራቸው በርካታ በረከቶች አሉ። በርካታ ነገሮች ናቸው ያሉት። ሰው ልጆች ፀሐዩን ለሰው ነው የፈጠረው፣ ውሃውን ለሰው ነው የፈጠረው፣ የተለያዩ ማዕድናትን ለሰው፣ ከዛ በአጠቃላይ ምድር ላይ ያሉት እንስሳዎች እንኳን ሰው ልጆችን serve እንዲያደርጉ እንዲያገለግሉ ነው። ከትንንሽ ከትልልቅ እስከምናያቸው ትልልቆችና microscopic የሆኑ የማይታዩ ትንንሽ ነገሮችን ቢሆኑ ለሰው ልጆች ነው የተፈጠሩትና ሰው ልጆች እነዚህ ነገሮችን አንዱ በአንዱ ላይ ድንበር ሳያልፍ መጠቀም እንዳለበት ነው። አላህ سبحانه وتعالى قسمنا بينهم معيشتهم في الحياة الدنيا፣ ምድር ላይ ያሉት ሲሳዮቻቸውን አካፈልናቸው ይላል። አንዱን ሀብታም ሲያደርግ አንዱን ድሃ አደረገ። ድሃው ከሀብታሙ ጋር እንዴት አድርገው ያንን በሀብታምና በድሃ መካከል ያለው ክፍተት እንዴት ተሞልቶ መቀጠል እንዳለበት ከሚደነገጉት ነገሮች ውስጥ አንዱ ዘካ መስጠት። ሀብታሙ ሀብቱን ብቻ ዝም ብሎ እያሳደገ መሄድ ሳይሆን ከ102% ግዴታ አለበት ማለት ነው። ለድሃው ይሰጣል፣ አብሮ ተካፍሎ መኖር። ሰደቀተል ፍጥር የሚባል አለ። ጾመኛ ለምሳሌ ጾሙን ጾሞ ሲጨርስ የሚሰጥ ዘካ አለ። እንደገና በየጊዜው ደግሞ በተለያየ አጋጣሚ ደግሞ መስጠት ካለው ነገር መስጠትና ማካፈል፣ አብሮ መኖር። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው የሁለት ሰው ምግብ የተዘጋጀ ለሶስት ሰው ይበቃል፣ ለሶስት የተዘጋጀ ለአራት ሰው ይበቃል። እንደገና በሌላ ሐዲሳቸው ደግሞ እጆች የበዙበት ማዕድ የተባረከ ነው የሚል ነቢዩ ዓለይሂ ሰላቱ ወሰላም በአስተምህሮታቸው የነገሩን። እሳቸው አንድም ቀን ብቻቸውን በልቶ አያውቁም። አንድም ቀን በህይወት ዘመናቸው ብቻቸውን በልቶ አያውቁም። ያገኙት ትንሽ even ብቻቸውን መብላት ብቻ ሳይሆን ለምሳሌ ሁለት ሶስት ክስተቶችን እንደ ምሳሌ ማንሳት እንችላለን። አንድ ጊዜ ኸንደቅ የሚባል ትልቅ ጠላት እንዳይመጣ ምሽግ እየቆፈሩ ውሎ አንድ ሰሃባ ሰሃቦች መራባቸውን የነቢዩን መራብ በሚያይበት ሰዓት ያ ረሱላላህ በጆሮአቸው መጥቶ ትንሽዬ ግልገል የበግ ግልገል አርጃለሁ፣ እንደገና ደግሞ ትንሽዬ እንደውም እንጀራ ዳቦ ነገር ማዘጋጅቻለሁ፣ እርሶና አንድ ሁለት ሰው ሶስት ሰው ይዘው ይምጡ ብሎ አላቸው። እና እሺ ሂድ እመጣለሁ አሉት። እኔ እስክመጣ ድረስ ድስቱንም ከእሳት ላይ አታወርዱ፣ የተጋገረ ያለው ዳቦንም ከምጣድ ላይ አታወርዱ ብሎ አታወርድ ብሎ ላኩት። ወደ ቤቱ ሄደ። እሱ ሲሄድ እዛ የተሰለፈውን ሰሃባ በሙሉ ይዘው መጡ። ረሱል ዓለይሂ ሰላም በጣም ደነገጠ። ነቢዩ አዋረዱኝ ዛሬ፣ እኔ ለእሳቸውና ለሶስት ሰው ብዬን ሁሉ ሰው ምን ላብላቸው? ከዛ እሳቸው ሄዶ እዛ በድስቱ ላይ ዱዓ አደረጉና በል ጀምር አሉት። እሳቸው ሳይበሉ ሌሎች ሰዎችን አስቀድሞ እንዲበሉ ነው ያደረጉት። በእስልምና ውስጥ ሰዎች ከአብሮነትም አልፎ ያለን ነገር አብሮ ከመካፈልም አልፎ ወዩእثሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ እየተራቡ እያሉ እንኳን ሌሎችን ያስቀድማሉ ይላል። ራሱ እየተራበ ነው፣ ትንሽ ነገር ያገኘ ጊዜ ሌላ ወንድሜ ከኔ ይሻላል ብሎ ያስቀድማል። ይሄ በጣም ከአብሮነትም ያለን ነገር ከመካፈልም አልፎ ወንድሙን አሳልፎ መስጠት፣ ለወንድሙ አሳልፎ አስቀድሞ እንዲበላ እንዲጠጣ። ይሄ በነገራችን ላይ በሰላሙ ጊዜ ብቻ አይደለም። በሌላ ዘመቻ ላይ ሰሃቦች ወጡ፣ ሄዶ ከጠላቶቻቸው ጋር ገጠሙ። የተወሰኑ ሰሃቦች ቆስሎ ተኙ። አንደኛው ያው የአጎቱ ልጅ ነው ይሄንን ታሪክ የምናገረው። በጣም ውሃ ውሃ ስል ውሃ ይዤ አጎቴ ጋር ሄድኩኝ። ሲሄድ አይ እኔ ትንሽ ደህና ነኝ፣ ከኔ ቀጥሎ ላለው ወንድሜ ስጣለው። እሱ ጋር ሲሄድ አይ ከኔ የተሻለ እኔ ደህና ነኝ፣ ቀጥሎ ያለው ስጥ። እስከ መጨረሻ እንዲህ ወደ 9 ሰዎች ውሃው ተቀባብሎ አይ መጀመሪያ ሀቅ ያለው የመጀመሪያ ወንድማችን ነው ውሃው እሱ ጋር የደረሰው መልሰ ለሱ ስትስል እሱ ጋር ስደርስ ሙተዋል። ሁለተኛውም ዘጠኛቸውም አንዱ አንዱን ሲያስቀድም ከውሃው ሳይጠጡ አንዱ አንዱን ሲያስቀድም ያለፉበት ተጨባጭ ነው ያለውና
እንግዲህ እነዚህ ማህበራዊ ተቋማት የሚባሉት እድርም በእቁብም በሰፈርም ሰዎች ይገናኛሉና ማህበራዊ ተቋማት እነዚህ አንድነት የሚጠናከርባቸው ናቸው። አንዱ ለሌላው የሚያስብ መተሳሰብ የሚጎለብትባቸው ናቸው እና በአንዱ ላይ ችግር ስደርስ፣ በአንዱ ላይ ጉዳት ስደርስ ማህበረሰቡ በአንድነት በሃይማኖት ሰው ሳይለይ ሰው በመሆኑ ብቻ አንዱ ለሌላው የሚያስብበት ያለውን የሚያካፍልበት ስለሆነ ያንን ማጎልበት በጣም አስፈላጊ ነው ብዬ አስባለሁ። ያ ማህበራዊ እሴት በአገራችን ላይ አብሮ መብላት፣ ያለውን ማካፈል፣ ችግር ለደረሰበት ፈጥኖ መድረስ በየማህበረሰቡ በየባህሉ ያለ ስለሆነ ይህንን በደንብ አድርገን አሁን ዘመናዊነቱ ከመጣ በኋላ በተለይ በከተሞች አካባቢ ሰዎች የግል ህይወት ነው የሚመሩት፣ በግል ነው የሚኖሩት። የእኛ ማህበረሰብ ግን ከአብሮነት ጋር የተቆራኘ ነው። ስለዚህ ለአብሮነት ቦታ ልንሰጥ፣ ሰውን በማንነቱ ሳንለይ፣ በትምህርት ስታተሱ፣ በሃይማኖቱ ሳንለይ ሰው በመሆኑ ለሰው መድረስ በጣም ወሳኝ ስለሆነ እነዚህን ማህበራዊ ተቋማት ለአብሮነት፣ ለአንድነት፣ ለሰላም መጠቀም በጣም አስፈላጊ ነው ብዬ አምናለሁ።
እናንተ በጋራ መኖር ከጀመራችሁ አንድ ትውልድ አሳልፋችኋል። የእናንተ ትውልድ ምን አተረፈ? ከእናንተ ማን ይማራል? ከእናንተ ቀጥሎ የሚመጣውስ? አሁን እንግዲህ የአንድ ወጣት እድሜ ያህል በላይ እድሜ ይኖራችኋል በጋራ መኖር ከጀመራችሁ። ይህ ትውልድ ከእናንተ የወጡ ልጆች ምን አተረፉ? ለሀገርስ በትምህርት ደረጃስ ምን ደረሱ? ከስነ ምግባርስ አንጻር ምን ተደርገው ተቀረጹ? ስለዚህ ያጫውቱን አባታችን።
እንግዲህ የዚህ የአንድነት ኑሮው አንድነት ብለን ሀብታችን ንብረታችን አንድ አድርገን መኖር ከጀመር አሁን ያለፈው 2014 ዓመተ ምህረት ህዳር 27 30 ዓመታችን አክብረናል ማለት ነው። ወደዛ መኖር ከጀመርንበት በዚህ በ30 ዓመት ውስጥ ግን ሰው ከዚህ ማህበር ምንድን ይማራል ለሚለው ነገር አንደኛ ልጆቻችን በዚህ ማህበር አባል ውስጥ ለአቅመ አዳም ለአቅመ ሔዋን የደረሱ ልጆቻችን የማህበር አባል በመሆን እዚያ ሲገቡ በልጅነት ነው የገቡት።
አሁን ግን ለአቅመ አዳም ሔዋን ደርሰው ትዳር ይዘው መስርተው የአንድነት ኑሮ አባል ሆነው ይሄንን አንድነት ኑሮ እንዲቀጥል በማድረግ የወላጆቻቸውን ዓላማና ሀሳብ ተቀብለው ወደ ቀጣይ ትውልድ በማስተላለፍ ደረጃ ይሄንን ስራ እየሰሩ ነው ልጆቻችን ማለት ነው። ሌላው ደግሞ ልጆቻችን በዚህ ማህበር ውስጥ በሚኖሩበት ጊዜ ከወላጆቻቸው የመጀመሪያ የልጆች ትምህርት ቤት ወላጆች ነው። የወላጆች ህይወት ነው ትልቁ የልጆች ትምህርት። አእምሯቸው ላይ መጀመሪያ ፊደል የሚቀረጽ የወላጆቻቸውን ጠባይ፣ ምግባር፣ ስነ ምግባር አይቶ ተከትለው ነው የሚሄዱ። ስለዚህ የእኛ ልጆች በዛ ማህበር ውስጥ በመኖር በዛ እንትን ህይወት ውስጥ በማለፋቸው ምክንያት በየትኛውም አካባቢ በሚሄዱበት ጊዜ የሚታይባቸው ጠባይና ልማድ ይህንን ክርስትናውን ህይወት የማንጸባረቅ ስራ ነው የሚታይባቸው በልጆቻቸው። ስለዚህ በዛ ደግሞ እንደገና በዛ ማህበር ውስጥ በሚኖርበት ሃይማኖትን ከመጠበቅ ጋራ ደግሞ ማህበሩ ለትውልዱ የሚያስተምረው ምንድን ነው? የሀገር ፍቅርን ማስተማር ነው። ስለዚህ የእኛ ልጆች ኢትዮጵያዊነታቸውን የሚኮሩበት የሚመኩበት ሆነው እንዲያድጉ ይደረጋል እዛ ማህበር ውስጥ። ከሃይማኖት ቀጥሎ ማህበሩ ከሚያከብረው እና ዋጋ ከሚሰጠው አንዱ ነገር ምንድን ነው? ዜግነትን፣ ኢትዮጵያዊነትን ነው። ለምን የምንኖረው በዚች ምድር ላይ እግዚአብሔር እንድንኖር ስለፈቀደልን የተሰጠንን እግዚአብሔር የሰጠንን ሀገራችንን መውደድ፣ ማፍቀር፣ ስለሷ ማሰብ ግድ ይለናልና በዚህ መሰረት ልጆቻችንም ይህንንም ይማራሉ ማለት ነው። ሌላው በግላቸውም ቢኖሩ ለምሳሌ በአንድነት ኑሮ ውስጥ በሚኖርበት ጊዜ የቀደሙትም እኛም በእኛ ስንመጣ ባልና ሚስት በስርዓተ ተክሊል በቁርባን የተጋቡ የማህበር አባላት ናቸው ወደዚህ የሚመጡት። ባያገቡም ደግሞ ስጋው ደግሞ ተቀብለው በንጽህና ተጠብቀው ያሉ ሰዎች ናቸው አባል የሚሆኑ። የእኛ ልጆችም ወደ ጋብቻ በሚመጡበት ጊዜ ይህን የወላጆቻቸውን ፈለግ ይከተላሉ። በስጋው ደግሞ በስርዓተ ተክሊል በቁርባን ካላገቡ ምንም ማህበሩ ወላጅ ቢሆን በሰርጋቸው አይሳተፍም። ይሄ በማህበሩ ሕገ ደንብ ላይ የተደነገገ ነው። በቃ ይህ ማህበሩ በአንድነት መኖር ወደው ፈቅደው ነው የሚቀበሉት። ወላጆቻቸውም ባል ለብቻው ሚስት ለብቻቸው ተጠይቀው ፈቃደኛ ሆነው ነው እንጂ ተማክረው አይደለም የመጡት። ስለዚህ ልጆቻችንን በዚህ ህይወት ውስጥ የሚኖሩት ለምን ምንኩስና ወደው ፈቅደው እንደሚገቡበት ይህም ህይወት ለዚህ ለዓለሙ አዲስ ህይወት እንደመሆኑ መጠን ወደው ፈቅደው የሚገቡበት ስለሆነ ልጆቻችን የመረጡ ገብተዋል። ያልመረጡ ደግሞ ትዳራቸውን ይዘው መስርተው የወላጆቻቸው የጀመሩትን በስርዓተ በቁርባን በክርስቲያናዊ ህይወት መኖርን እየኖሩ እንደ ማንኛውም ክርስቲያናዊ ስራ ማህበሩ በሚሰራው የመንፈሳዊ አገልግሎት ውስጥ ይሳተፋሉ። ባለቤት ሆነው በእውቀታቸው፣ በጉልበታቸው፣ በገንዘባቸው አገልግሎት ይሰጣሉ ማለት ነው። ሌላው ደግሞ ከህብረተሰብ ጋር ከዚህ ማህበር ወጥተው እንግዲህ የሚኖሩት ከህብረተሰብ ጋር ተቀላቅለው ጎረቤት ይኖራል፣ የስራ ባልደረባ ይኖራል፣ በጋብቻ መዛመድም አለ። በዚህ ህይወታቸው ሁሉ ልጆቻችን በስነ ምግባር ወላጆቻቸውን የመምሰል ህይወት አለ በደማቸው ውስጥ ማለት ነው። ይሄንን ያሳያሉ፣ ይሄንን ያንጸባርቃሉ። የኛ ልጆች የማህበሩ ልጆች እስካሁን ድረስ ባለው ህይወት ውስጥ ማለት ነው በዓለም ውስጥ በሆነው ለሀገርም ለወገንም በማይጠቅም መስመር ላይ አይገኙም፣ አይሰለፉም ማለት ነው። ይሄንን ለህብረተሰቡ አርአያና ምሳሌ ይሆናሉ። ሌላው በዘመናችን አሁን ትልቅ ችግርና ፈተና ሆኖ ሀገራችንንም እየፈተነ ያለው ቋንቋን ተከትሎ ዘርን ተከትሎ ያለው ነገር በእኛ ልጆች ጋር ፈጽሞ ይሄ የለም። በቃ በእኛ ውስጥ ከተለያየ ብሔር የተወለዱ በሰንበት ትምህርት ቤት ያደጉ የማህበር አባላትም ቢኖሩ ደግሞ ከክፍላተ ሀገር መጥተው ከማያውቋቸው ህብረተሰብ ጋር እየኖሩ ነው ያሉ ወላጆቻቸው። ስለዚህ የእኛ ልጆች ቋንቋ መግባቢያ እንጂ መለያያ፣ ቋንቋ የምንደጋገፍ የምንረዳዳበት እንጂ የምንለያይበት እንዳልሆነ በደንብ ለይተው አውቀዋል። ይህንኑ ተግባራዊ ያደርጋሉ ማለት ነው። እና በእኛ ግቢ ውስጥ ብንችል እንኳን ሰው የሚናገረውን ቋንቋ አራዊት የሚናገሩትን አዕዋፋት የሚናገሩትን ቋንቋ ሰምተን ከነሱ ጋር መግባባት ምንችል እንደቀደመው አባታችን አዳም ከአራዊት ከእንስሳት ጋር የሚነጋገርበት ቋንቋ አንድ ነበር። ስለዚህ ነው እናታችን ሔዋንን እባብ በእሷ ቋንቋ ተነጋግሮ ለማሳት ምክንያት የሆነው።
እና ያንን ህይወት ቢደገም ነው ማህበሩም የሚፈልገው የሚመርጠው። ቋንቋ ለክርስቲያኖች ለዓለም ህብረተሰብ መለያ ምክንያት እንዲሆን ማህበሩ ይህንን አይፈቅድም። ልጆቻችንም ይህን አይከተሉም።
በዚህ ህይወት ለመኖር ትልቁ ተግዳሮት ምን ነበረ? አሁንስ ምን አይነት ተግዳሮት እየገጠማችሁ ነው?
አዎ፣ እንግዲህ በዚህ ህይወት ለመኖር ያው እኛ የምንኖር የነበረው አዲስ አበባ ነው። ብዙዎቻችን ከክፍለ ሀገርም የተወሰኑ የመጡ አሉ እና የአዲስ አበባ ኑሮና ወጣ ብሎ ጫካ ማለት ይቻላል። ያን ጊዜ ቡራዩ ምንም ቤት አልተሰራም ነበር፣ የጅብ መናኸሪያ ነበር እና ሰውም ብዙ የሚኖርበት አይደለም ከአካባቢው ነዋሪ በስተቀር፣ በግብርና ከሚተዳደረው፣ እንጨት ለቅሞ ቅጠል ለቅሞ ከሚተዳደረው በስተቀር ማለት ነው። እና ያን ጊዜ አንደኛ መጓጓዣ ችግር ነበረ። መጓጓዣ በቀን አንድ ጊዜ ወይ ሁለት ጊዜ ነው የሚመጣው 24 ቁጥር። እሱም ቢሆን ያው በቂ አይደለም ላለው ህብረተሰብ። ያ አንድ ችግር ስለነበር ተጠባብቀን ነው ስንወጣም ስንገባም ከስራ፣ በአብዛኛዎቻችን አዲስ አበባ ስለምንሰራ ተጠባብቀን ነበር የምንገባና ይሄ አንዱ የመጓጓዣ ችግር ነው። በገባን ወቅት ደግሞ ያው እንደተባለው ከተማ ገና ያልተመሰረተበት በመሆኑ የውሃም የመብራትም ችግር አለ እና ከምንጭ በአህያ እየቀዳን ነበረ 2-3 ዓመት እንጠቀም የነበረው ቧንቧ እስክናገኝ ድረስ ማለት ነው። ምንጩ ራቅ ይላል፣ ወንዝ ዳር ሄዶ ነው ሰው ተቀጥሮ ለየቤቱ በጀሪካን እየተመጠነ ነበር የሚሰጠው ማለት ነው። ይሄ አንዱ ችግር ነው። መብራትም ገና አልገባም። ቢያንስ ከ6 ወር በላይ መብራት አልነበረም እና በኩራዝ በሻማ በፋኖስ ነበር የምንጠቀመው። እና እነዚህ የመጀመሪያዎቹ ከከተማ ሁሉ ነገር ከተሟላበት መጥቶ እንዲህ አይነት ከበድ ያለ አኗኗር ወዳለበት መምጣቱ ራሱ አንድ ተግዳሮት ነበረ ማለት ነው። ይሄ የውስጪው ችግር ነው የምንለው። ውስጣዊ ችግር እንግዲህ በሐዋርያት ጊዜ የነበረው የአንድነት ኑሮ ማህበር እዛው ግብረ ሐዋርያት ላይ ተጠቅሷል። ከአይሁድና ከአሕዛብ ወገን ነበሩ አንድነት ኑሮውን የመሰረቱት። ስለዚህ አሁን በእነሱ መካከል አለመግባባት ተፈጥሮ ነበር። አለመግባባቱ በአስተዳደር ነው፣ በምግብና ነው የነበረውና ሐዋርያትን በቃ አቤቱታቸውን ሲያቀርቡ የዛ የአንድነት ኑሮ በተለይ ከአሕዛብ ወገን የመጡት አይ እኛ ተልኳችን ማስተማርና ጸሎት ነው እንጂ እናንተን ወደ መመገብ ወደ ማስተዳደር አንመለስም፣ ግን ከእናንተ መካከል አስተዳደር የሚችሉ ምረጡ ብለው 7 ዲያቆናትን አስመርጠው በእነሱ ነበረ የተወሰነ ጊዜ የሚተዳደረው፣ ያው 8000 ማህበር እስኪበተን ማለት ነው። እና እዚህም ቢሆን ተመሳሳይ ነው። የአንድነት ኑሮ ላይ ተግዳሮት የለም ማለት አይቻልም። እርስ በርስ የተለያዩ ፈተናዎች ይኖራሉ። የአንድነት ኑሮውን ዓላማና ሕግ አክብሮ ለመኖር ብዙ ውጣ ውረዶች አሉ። ሁሉም እኩል አይደለም። መንፈሳዊ ጥንካሬው፣ ችሎታ፣ እውቀቱ፣ ዘመናዊ እውቀቱ አንድ አይነት ስላልሆነ ያንን አዋህዶ መኖሩ ራሱ አንድ ትልቅ ተግዳሮት አለው ማለት ነው። እና እነዚህን ሁሉ እየተቋቋምን ነው። በአሁኑ ጊዜ እንግዲህ በአብዛኛው የኢኮኖሚው ችግር ነው። ኑሮ ውድነቱ ይፈተናል። ሌሎች ደግሞ ውስጣዊ ችግሮችም አካባቢያዊ ችግሮችም ይኖራሉ።
እንግዲህ የጃፓኖችም ሌሎችም በስልጣኔ ወደፊት ሄደዋል የሚባሉ አገሮች በሀብት በልጽገዋል፣ በኑሮ ተሻሽለዋል፣ ቴክኖሎጂው አድጓል። ግን ቀድሞ የነበራቸው እንደሱ አልነበረም። ጥሩ መያያዝ ነበራቸው፣ መተሳሰብ ነበራቸው እና ስልጣኔውና ትምህርቱ ቴክኖሎጂው እየጨመረ ሲሄድ ግለኝነቱ እየበዛ ነው፣ እየጨመረ ነው የሄደው። ከዚህ የተነሳ ማንም ስለማንም ግድ የለውም። የራሱን life ነው የሚኖረው። ቤተሰብ ውስጥ እንኳን እነሱ ጋር በቤተሰብ ደረጃ እንኳን የተገደበ ነገር አለው እና የእኛ ማህበረሰብ ከዚህ የተለየ ነው። ግን አንዳንድ ምልክቶች እያየን ነው። አሁን እኔነት የሚባለው ነገር እየጎላ መጥቷል። ከምን ጋር ተያይዞ ነው? ምናልባት የፖለቲካውም ተጽዕኖ ይኖራል፣ የስልጣኔው ተጽዕኖ ይኖራል። ፖለቲካው የማንነት ፖለቲካ የሚባል ስለመጣ እኔ የዚህ ወገን ነኝ፣ እኔ የዚያ ወገን ነኝ። በፊት በሀገራችን የነበረው ሰው ነኝ፣ ኢትዮጵያዊ ነኝ፣ አብሮነት አለኝ፣ አንድነት አለን ብለን ነበረ የምንሄደው እና የጎሳ ፖለቲካው ያመጣብን የራሱ የሆነ negative የሆነ impact አለው እና እኔነቱ ምን እየሆነ ነው የሚመጣው? አንዱ ኦሮሞ ነኝ ስል፣ አንዱ አማራ ነኝ ስል፣ አንዱ ጉራጌ ነኝ ስል እየጠበበ ነው። ትንሽ ይቆይና ደግሞ ወደ ጎሳ ከዛ ይቆይና ደግሞ ወደ ቤተሰብ ይሄዳል እና ይሄ ነገር እየጨመረ ሲሄድ ግለኝነት ጣሪያ ላይ ይወጣል። በዚያን ጊዜ የማህበራዊ እሴቶች እየወደቁ መያያዙ፣ መተሳሰቡ፣ አንዱ ለሌላው ማሰቡ ይጠፋና ሌላውን ጥሎ መሄድ፣ ሌላውን ጥሎ መሮጥ ይመጣል ማለት ነው። ይሄ ደግሞ ትክክል አይደለም። አገርን አያሳድግም፣ ቤተሰብን አያንጽም። የሚሻለው አብሮነት ነው። አንድ ሰው ብቻውን ቢሊዮነር ቢሆን አጠገቡ ሰው ከሌለ ዋጋ የለውም ማለት ነው። ስለዚህ በቅድም እንደተባለው በጃፓንም በሌሎች አውሮፓ ሀገሮችም ሰው ሲሞት ሰው የማያይበት ሁኔታ፣ አስክሬን በህንፃ ውስጥ ሞቶ ከስንት ጊዜ በኋላ በፍለጋ የሚገኝበት ሁኔታ ተፈጥሯል እና እንዲህ አይነት ነገር ውስጥ እንዳንገባ በጣም ወርቅ የሆኑ ማህበራዊ እሴቶቻችንን መጣል የለብንም። እስካሁንም ደህና ነው፣ ግን ምልክቶች አሉ፣ ሽታዎች አሉ። ይህንን የማህበራዊ እሴት የሚያስጥሉ ነገሮች በሀገራችን እየተከሰቱ ነው ያሉት እና በቡድን ነው የተጀመረው። በቡድን የተጀመረው እየቆየ ወደ ግል መምጣቱ አይቀርም። ይሄ ከመጣ ደግሞ ይጎዳናል፣ እንጎዳለን። ስለዚህ በጣም ወርቅ የሆነው ማህበራዊ እሴታችንን መጠቀም በጣም ተገቢ ነው ብዬ አስባለሁ። እሱን ማሳደግ በጣም አስፈላጊ ነው ብዬ አስባለሁ እና ለአብሮነት፣ ለአንድነት፣ ለልጆቻችን አብሮ መብላትን፣ አብሮ ማሳለፍን፣ አብሮ መጫወትን ማሳየት ይኖርብናል ብዬ አስባለሁ። አመጋገባችን እንኳን በግል አሁን የራሳችንን ሳህን አንስተን ስለምንመገብ ልጆቻችን አብሮ መብላትን አያውቁም እና አንዳንድ ጊዜ ቤተሰብ አብሮ ራሱ meaningful ነው እሱ በራሱ። ስለዚህ ለዚህ ነገር ቦታ መስጠቱ፣ ባህላዊ እሴቶቻችንን መንከባከቡ በጣም አስፈላጊ ነው ብዬ አስባለሁ።
በዚች ምድር ላይ እስካለን ድረስ ምድር ላይ ያሉ ነገሮች አንዳንድ ቦታ ላይ scarcity ወይም እጥረት ይኖራል። እጥረት በሚኖርበት ሰዓት ላይ ሰዎች በጋራ ተዛዝነው ተሳስበው ምናልባት እንደውም ከራሳቸው አሳልፎ ለሌላ መስጠት ትልቁ የእስልምና አስተምህሮት ይሄ ነው። አንዳንድ ጊዜ የነቢዩ ተከታዮችን በምናይበት ጊዜ አልይ ብን አቢ ጣሊብ በጣም ሂዶ ቤተሰቡ በጣም ተርቦ ትንሽ የሆነ ምግብ ይዞ ወደ ቤት በሚመጣበት ሰዓት ላይ ቤት ምግባቸውን አዘጋጅቶ ሊበሉ ስሉ በር ስንኳኳ ይሰማሉ። ወጥቶ ሲያዩ ለማኝ ነው። ያቺ ትንሽዬ ምግብ ሊበሉ አዘጋጅቶ የነበሯት ነገርን አንስቶ ለለማኝ ነው የሰጡት። ቤተሰቡ በሙሉ እንዲራብ አድርጎ ማለት ነው። እንደዚህ ምሳሌዎች በጣም ብዙ ናቸው፣ ተዘርዝሮ የሚዘለቁ ስላልሆኑ እንደ ሀገር ለምሳሌ እኛ በአሁኑ ሰዓት ባለንበት ተጨባጭ ላይ ሀገራችን ብቻ ላይ ዓለም ላይ ብዙ የኑሮ ውድነት እንደዚሁም ደግሞ የህይወት መሰቃቀሎች ሰው በሰው ሰራሽ በሆኑ ምክንያቶችና በተፈጥሮ ክስተቶች ብዙ የኑሮ መመሰቃቀል፣ ጉስቁልና፣ ድህነት፣ ረሃብ በብዙ ምክንያት አለ። በጦርነት፣ በድርቅ፣ በሀገራችን ተጨባጭ ለምሳሌ ሁለቱ እንዳለ ሆኖ አንበጣ ብዙ እህሎችን ያጠፋባቸው አካባቢዎች አሉ። ብዙ ማህበረሰባችን ክፍል በድርቅ የተመታበት፣ እንስሶቹ፣ እርሻዎቹ የወደሙበት ተጨባጭ አለና በዚህን ሰዓት እነዚህ basic የሆኑ አስተምህሮቶች ያስፈልጉናል። Even ነጋዴ ለምሳሌ በዚህን ሰዓት በጣም በሚያሳዝን ሁኔታ ከመስገብገብ በነቢዩ ዓለይሂ ሰላም ዘመን አንድ ጊዜ ረሃብ መዲና ላይ ገብቶ ዑስማን ብን አፋን የሚባል ደግሞ በጣም ሀብታም አለ። ከሶሪያ ብዙ caravans ይሄ ግመሎችን ጭኖ እህል መዲና አምጥቶ የመዲና ነጋዴዎች እናተርፍበታለን ብሎ ተሽቀዳድሞ ዋጋ ይሰጡታል። አይ የተሻለ አግኝቻለሁ ይላል። ይህም ይመጣል፣ ከፍ ያለ ዋጋ ይሰጣል። No የተሻለ አግኝቻለሁ። እንዴ እኛ እኮ አለን የምንባል ነጋዴዎች ነን። ማን ነው ይህን አይነት ዋጋ ከፍ ያለ ዋጋ ሊሰጥ የሚችለው ስሉት አላህ ሰጥቶኛል አለና ያገኝ ይዞት የመጣን በሙሉ በብዙ መቶ ሺዎች የሚቆጠር ገንዘብን የሚያወጣ ለመዲና ድሆች ነው እንዳለ ያከፋፈለው ማለት ነው። እና ይሄም ብዙ ምሳሌ ነው ለነጋዴዎቻችን ለባለሀብቶቻችን ጭምርና በአሁን ሰዓት ላይ አብሮነታችንን የሚያደፈርሱ ድህነቱ አንድ ፈተና ነው። ያንን በዚህ መልኩ ማለፍ እንዳለብን ይሰማኛል። በሌላ መልኩ አብሮነት ስንል ደግሞ ሰዎች በአስተሳሰብ ልዩነት አብሮነታቸው በችግር ብቻ አይደለም፣ መራብ፣ ድህነት ምናምኑ ብቻ ሳይሆን በአስተሳሰባችን ውስጥ ያሉ የተዛቡ ነገሮች አብሮነታችን በተወሰነ ደረጃ የሚጎዱበት ተጨባጭ አለ። ያ ዘርን መነሻ ያደረገ ሊሆን ይችላል፣ ሃይማኖትን መነሻ ያደረገ ነገር ሊሆን ይችላል። በሃይማኖት ምክንያት ሰዎች ሲጋጩ እኔ ሳይ በጣም ነው የሚገርመኝ። ምክንያቱም ሃይማኖቶች ሁላቸውም መለኮታዊ ሃይማኖቶች በአንዳንድ ህግጋቶች ናቸው ልዩነታቸው እንጂ አንድ ፈጣሪን በማምለክ አንድ ናቸው። መልካም በመስራት ጉዳይ ላይ መጥፎ ስራ የሚል የትኛውም ሃይማኖት የለም። ሰው ግደል፣ ዝረፍ፣ አጎሳቁል፣ አፈናቅል የሚል የትም ሃይማኖት የለም።
Specially እነዚህ Abrahamic religion የምንላቸው ሶስት basic የሆኑ ቁርአንን መሰረት ያደረገ፣ ኦሪትን መሰረት ያደረገ፣ እንጅልን መሰረት ያደረገ እምነትን በምናይበት ሰዓት ላይ common የሆኑ ሰዋዊ በሆኑ ነገሮች ላይ አንድ ናቸው። ምንም አይነት ልዩነት የላቸውም። አብላ፣ አጠጣ፣ እርዳ፣ ሰዎችን ከችግር አውጣ፣ ሰውን አፍቅር፣ ሰዎችን ከራስ አስቀድመ አስበልጠህ ውደድ፣ ሰዎች ቅድሚያ ስጥ፣ ስግብግብ አትሁን የሚል ነገር ነው የሚያስተምሩትና እንዴት ሆኖ ነው ሰው በእምነቱ ስለተለየው የሚገለው፣ የሚያጎሳቁለው፣ የሚያፈናቅለው፣ ንብረቱን የሚዘርፈው፣ እምነት ተቋማቱን የሚያወድመው? እነዚህ ነገሮች ምንም አይነት ሃይማኖት መሰረት የሌላቸው፣ ጤነኛ ከሆኑ አእምሮችም የሚመነጩ፣ ከየትኛውም ጤነኛ ከሆነ ማህበረሰብ ዘሩ የፈለገ ይሁን የሚመነጩ አይደሉም። ይሄ አላህ በቁርአን إنما يريد الشيطان أن يوقع بينكم العداوة والبغضاء ይላል። ሸይጣን ነው እናንተ መካከል ጥላቻንና ግጭት እንዲፈጠር የሚፈልግ ሸይጣን ነው ይላል። ይህንን አይነት ድርጊት የሚሰራ፣ እንዲህ አይነት ድርጊት እንዲፈጸም ፍላጎት ያለው ሸይጣን ካልሆነ በስተቀር ሰው ልጅ እምነቱ ስለተለየ፣ እምነት መለየት አላህ ሰው ልጅን ሲፈጥሮ ነፃ አድርጎ ፈጥሮታል። እምነት ይነገረዋል፣ አስተምሮቱን እንዲያገኝ ይደረጋል፣ አስተምሮቱን እንዲደርሰው ይደረጋል። ደን ከዛ በኋላ ያንን እምነት አምኖ መከተል፣ ያኛውንም አምኖ መከተል፣ አልፈልግም ብሎም ሌላ ቢሆን መብቱ ነው። በኋላ ከፈጣሪው ጋር ነው የሚተሳሰበው። ፈጣሪው የሚያደርገውን እሱ ነው የሚያደርገው ማለት ነውና ይሄ አይደለም የማናችንም ስልጣን አይደለምና።
እንደው እንደ ሀገር በአብሮነት ውስጥ ምን አስተዋጽኦ አድርጋችኋል?
ይሄ ህይወት በፈቃደኝነት ተመስርቶ የሚኖርበት፣ ወዶ ፈቅዶ የሚገቡበት እንደመሆኑ መጠን በዓለም ውስጥ ያለው ህብረተሰብ ከዚህ ማህበር ሊማርና ሊረዳ የሚችል ነገር ምንድን ነው ቢባል፣ አሁን እኔና ወንድሜ እዚህ ስንኖር እንደ ሰውነታችን ፈቃዳችን የተለያየ ነው። የእኔ ፈቃድ ከሱ ጋር፣ የእሱ ፈቃድ ከኔ ጋር አይገብጥም። ግን እኛ በዚህ በምንኖርበት ጊዜ ግን ይህንን አቻችለን እንኖራለን። አሁን ዛሬ እንኳን በዓለማዊ ደረጃ የተፈጸመ ጋብቻ ይቅርና በስርዓተ ተክሊል፣ በቁርባን፣ በቤተክርስቲያን ሕግና ስርዓት መሰረት ሞት የሚለየው ጋብቻ እንኳ ዛሬ እየተፈተነ ያለበት፣ አደባባይ ፍርድ ቤት እየቀረበ ያለበት ነው። ስለዚህ በዚህ መሰረት ከዚህ ማህበር ውስጥ በምንኖርበት ጊዜ ስንኖር መላካዊ ህይወት ስጋ ይዘን አይደለም ያለ ነው። የመላክ ስጋ የለውም። ስጋ የለበስን እኛ የመጀመሪያዎቹ የአዳምና የሔዋን ልጆች እንደመሆናችን መጠን የስጋ ፍላጎታችን የተለያየ ነው። በእንቅስቃሴያችን ውስጥ መጋጨት ይኖራል። ስለዚህ ከዚህ ማህበር ውስጥ መማር የሚቻል ተጋጭቶም ተቻችሎ መኖር እንደሚቻል መማር ይቻላል። ሌላው ደግሞ ለእኔ ብቻ ልኖር የሚለው ነው አንዱ ትልቁ ችግር። እያንዳንዳችን አሁን ሰው የሚፈተነው በምንድን ነው ቢባል ለራሱ ብቻ በማሰብ ነው። ለወገኑ ለሌላው ማሰብ ከተቻለ ምንም የሚያጣላና የሚያጋጭ ነገር የለም። ፈቃድን ለሌላው አሳልፎ መስጠት ከተቻለ ማለት ነው። ስለዚህ እኛ ይሄ ህብረተሰብ ያለው አሁን የዚህ 21ኛው መቶ ክፍለ ዘመን መጨረሻ ላይ ያለው ህብረተሰብ ለመማር ከፈለገ ከዚህ ማህበር ከቻለ ፈቃድን ለሌላው ለወገኑ አሳልፎ በመስጠት ሰላም በመኖር በሰላምና በፍቅር ለመኖር የሚቻል ነገር አለ። ምንም ለሌለው ሰው ያለውን ሰጥቶ ያንን ከራስ ጋር እኩል አድርጎ መኖር በሀገራችን አሁን ድህነትን ታሪክ እናርገው የሚል ነው አሁን በሀገራችን ላይ እየተሰራ ያለው። ይሄንን ለማድረግ ምንድን ነው ያለን መስጠት ነው ያለ ንፍገት እንጂ እኔም ያለኝን ይዤ ሌላውም ያለውን ይዞ ድህነትን ማስወገድ አንችልም። ያለን ሰጥቶ የሌለውን ከኛ ጋር እኩል ማድረግ ነው ድህነትን ማጥፋት የምንችለው። ይሄ ከዚህ ማህበር ውስጥ መማር ይቻላል። ምንም ቤሳቤስቲን አንድ ሳንቲም ሳይኖረው ሰው እጅ እግሩን ይዞ መጥቶ ከያለው ጋር እኩል ሆኖ በመኖር ይሄ ድህነትን ለማጥፋት ህብረተሰቡ ሊማር ከቻለ ከጽርሐ ጽዮን አንድነት ኑሮ መማር የሚችል ይመስለኛል። ሌላው ደግሞ ሁከትን፣ ብጥብጥን፣ ንትርክን፣ አለመግባባትን ከሚያመጣው ነገር በሰላም ለመኖር አንድነት ይሄ አስፈላጊ ነው በዓለም ውስጥ። ይሄ አንድነት በእኛ ውስጥ ብንጋጭ ተቻችለን የምንመኖር እስካለ ድረስ በሀገር ውስጥ ሰላም እንግዲህ ሀገራችን ዛሬ ለገጠማት ዛሬ እኛ ባለንበት ዘመን ለገጠማት ነገር ትልቁ ነገር ሰላም ያጠፋው ነገር መቻቻል አለመኖር ነው እንጂ መጋጨት አይደለም። ትልቁ ነገር ተጋጭቶ በእንቅስቃሴ ውስጥ ያለ መጋጨት ግድ ነው። ይሄ የዓለም ውስጥ ያለው ሁኔታ የሚያስገድድ ነው። እንቅስቃሴ ውስጥ መጋጨት መኖር ግን ይሄንን ግን ችሎ መኖርን ህብረተሰቡ መማር ከቻለ ከዚህ ማህበር መማር ይቻላል። ሌላው ደግሞ ስለ ሀገር ስለ ወገን ጥቅም የሚሰጥ ማህበሩ ለቤተ ክርስቲያናችንም በሀገራችን እግዚአብሔርን የሚያምን ፍጥረት መኖሩ በእኛ ልጅነት በዘመናዊ ትምህርት ቤት ስነ ምግባር ትምህርት ይሰጥ ነበር። ከደርግ ዘመን እንግዲህ ከ1966 ዓመተ ምህረት በኋላ ግን ይሄ የስነ ምግባር ትምህርት እንደ ኋላ ቀርነት እንደማይጠቅም ሆኖ ይሄ ትምህርት ቀረ። ይሄ አሁን ዛሬ በአርባዎች ክልል እድሜ ውስጥ ያለው ትውልድ እግዚአብሔርን የማያውቅ ከወላጆቹ ካልተማረ በስተቀር በሰንበት ቤት ካላደገ በስተቀር እግዚአብሔርን የሚያውቁበት መንገድ የለውም። ሰው ደግሞ እግዚአብሔርን ካልፈራ ሰውን ካላፈረ ምንም ነገር ለመስራት ኃጢአት የሚሆነውን ነገር ክፉውን ነገር ለመስራት የሚገድበው ነገር የለም። እና እንዲያውም ስለ አንድ ባለጸጋ በመጽሐፋችን ላይ የሚጠቀስ እግዚአብሔርን ባላፍር ድሃ መታ በአስተዳደሩ ውስጥ የምትኖር ድሃ ነበረችና ሁልጊዜ እየመጣች ፍረድልኝ ፍረድልኝ ትለው ነበር፣ አዘገያት ይልና በኋላ ምንድን ነው የሚል እግዚአብሔርን ባልፈራ ሰውን ባላፍር መታ እንዳጨቀጨቀኝ እፈርድላታለሁ ብሎ አለ ይላል። እና ስለዚህ በዚህ ዓለማችን ውስጥ ሰላምን ያሳጣን ነገር ምንድን ነው ቢባል እግዚአብሔርን የሚፈራ ትውልድ አለመኖሩ ነው። ግድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ይሁን አይባልም። በካቶሊኩም በፕሮቴስታንቱም በየትኛው እምነት ውስጥ ይሁን ሰው ግን እግዚአብሔርን የሚፈራ መኖር አለበት፣ መሆን መቻል አለበት። ሞትን እስካልካድን ድረስ የሞት ባለቤት የሆነ በሞት ላይ ገዢ የሆነ አምላክ እንዳለ ማወቅ አለበት። ይሄ ትውልድ ማወቅ አለበት። ስለዚህ እግዚአብሔርን የሚፈራ ዜጋ መፍጠር በማህበራችን ውስጥ ከፍተኛ ስልጠና ይሰጣል። ከሀገሪቱ ከጠረፋማው አካባቢ እያመጣን መሰረታዊ የሆነ የእምነት ትምህርት ሰጠን ህብረተሰቡን በቋንቋው እንዲያስተምሩ እናደርጋለን። ዛሬ ሰው እንደ እንስሳ ከብቱ ወንድሙን የሚያርድበት ደረጃ ውስጥ የደረስነው ምንድነው? እግዚአብሔር መፍራት አለመኖሩ ነው። ስለዚህ ይሄንን የሚያጠፋው ደግሞ ምንድነው? ሰው ሃይማኖታዊ ስነ ምግባር ሲኖረው ብቻ ነው። የሚፈርድብኝ በነፍሰ ስጋ የሚቀጣኝ አምላክ አለኝ ብሎ ማመን ሲችል ነው። ስለዚህ ይሄንን ስራ ደግሞ ማህበሩ ስብከተ ወንጌል ስልጠና በመስጠት ለሀገሪቱም ለቤተ ክርስቲያንም እግዚአብሔርን የሚፈራ ፍጥረት በማስገኘት በኩል ከፍተኛ አስተዋጽኦ እያደረገ ነው ያለ ማህበሩ።